የተመሰገነ ይሁን። ወንድሞቼ እህቶቼ፣ ሰላም እግዚአብሔር እንደገና ይብዛላችሁ። እንግዲህ በዚህ ትምህርት ውስጥ እግዚአብሔር ይፈልገናል በሚል ርዕስ ነው፣ እንደ መንደርደሪያ የሆነን ዘንድ ነው። እንግዲህ የእግዚአብሔርን ቃል በጥበብና በእውቀት መማር አለብን ብለን አነሳን። ቃሉን ስንማር ባለፈው ያነሳነው ቃሉን ስንማር ወንድሞቼ፣ የእግዚአብሔርን ቃል ስንማር እንደሚያፈራ ሰው ሆነን እንማር። አለበለዚያ ለምን እንደክማለን? ይሄ የኔ ቃል አይደለም፣ ራሱ መድኃኔዓለም ያለው ነው። ምን አለ? አንድ ዘሪ ሊዘራ ወጣ፣ ቃሉን ዘራ ይላል። እኔ አሁን እዛ ውስጥ ብዙ አልገባም፣ ግን የመጨረሻውን አንዷን ፍሬ ብቻ ላምጣላችሁ። መንገድ ላይ የወደቀውን አይደለም፣ ጭንጫ መሬት ላይ የወደቀውን አይደለም ወንድሞቼ፣ በሾክ መካከል የወደቀው፣ በመልካም የወደቀው ግን አፈራ ይላል። ሲያፈራም አንዱ 100፣ አንዱ 60፣ አንዱ 30 አፈራ። እናንተም የእግዚአብሔርን ቃል ስትሰሙ እንደሚያፈራ ሰው ሆናችሁ ስሙ። የእግዚአብሔር ቃል የተዘራ ዘር የተባለ የዘራው እግዚአብሔር ነው። ዘር የተባለ የእግዚአብሔር ቃል ነው ወንድሞች። ስለዚህ የእግዚአብሔርን ቃል ስንሰማ መንፈሳዊ ፍሬ ለማፍራት ብለን እንስማ። ሌላው ቃሉን ሰምተን ደግሞ ቃሉን ስንሰማ ልክ በመስታወት ፊት አይቶ እንደሄደው ሰው አይነት ሆነን አንስማ። አባታችን ቅዱስ ያዕቆብ ያለው ነው። ቃሉን ሰምቶ የማይኖርበት የማያፈራ ሰው መልኩን በመስታወት እንደሚያይ ሰው ነው። አንድ ሰው መልኩን በመስታወት ያይና ወዲያው ዞር ይላል። ዞር ሲል ይረሳዋል። መልኩ ምን እንደመሰለ ይረሳዋል። ስለዚህ እናንተ እንደዛ አትሁኑ። ቃሉን ስትሰሙ ይህ በያዕቆብ ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ወንድሞቼ፣ የእግዚአብሔር መንፈስ ዛሬም ቃሉን ዝም ብላችሁ እየሰማችሁ ራሳችሁን እያሳታችሁ አትኑሩ፣ ከዓለም ጋር አትመሳሰሉ ይለናል። እየሰማችሁ እየሰማችሁ ዝም ብላችሁ በኃጢአት ሕይወት አትቀጥሉ። ሞክሩ፣ ውደቁ፣ ተነሱ፣ ውደቁ፣ ተነሱ። ቃሉን ሁሌ እየሰማን አሁን የሆነው ይሄ ነው። እኛ አገልጋዮችም ቃሉን እንናገራለን፣ አንኖረውም። አንዱ ችግር ይሄ ነው። እንኖረዋለን፣ አንኖረውም። ቃሉን እንለዋለን፣ ግን አንኖረውም። ይሄ ችግር ሆኗል ወንድሞቼ። በቀደም ዓርብ ዕለት ስል እንደነበረው እኛ ግን የተሰቀለውን ክርስቶስ ብቻ እንመልከት። ሰውን ካያችሁ ምን ትልቅ አገልጋይ ቢሆን ሰው ያው የወደቀው የአዳም ልጅ ነው። እንደ እግዚአብሔር ሐሳብ የሚሄዱት ልክ ነው፣ አርአያ ይሆኑናል። ነገር ግን ትላንት ትልቅ የሆነው ሰው ዛሬ ሊወድቅ ይችላል። ከሱ ይልቅ የኛ የሃይማኖታችን ጀማሪና ፈጻሚ የሆነውን የተሰቀለውን ክርስቶስን ካየን እንገባለን። ወንድሞቼ፣ ካየን እንገባለን። ሰዎች መልካም ያስተምሩን፣ እንስማቸው። መልካም ነገር ካሉ እንያዛቸው፣ ከነሱ እንውሰድ መልካሙን ነገር። ነገር ግን ዓይናችን በእግዚአብሔር ላይ እናደርግ ወንድሞቼ። ለዚህ ነው እንግዲህ አባታችን ያዕቆብ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ ዝም ብላችሁ እያሳታችሁ ቃሉን ብቻ የምትሰሙ ሰዎች አትሁኑ አለን። እንዲህ አይነቱ ሰው ቃሉን የሚሰማ የማያደርገው የማያፈራ ሰው አለ። የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ነው። ራሱን አይቶ ይሄዳል፣ ወዲያው ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን እግዚአብሔር ቃል ነፃ ያወጣል ወንድሞች፣ በእውነት ነፃ ያወጣል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ፣ እግዚአብሔርን ቃል ተመልክቶ የሚጸናበት ሰው፣ ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ ይለዋል። ዝም ብሎ ሰምቶ አሁን እኮ የሆነው የሆነው ለመድን እኮ፣ በቃ ለመድን። የእግዚአብሔርን ቃል ለልማድ ነው የምንሰማው። ምን ይጠቅመናል ወንድሞቼ? ለዚህ ነው መድኃኔዓለም ክርስቶስን ከሰማችሁ ፍሬ እንደሚያፈራ ሰው ሆናችሁ ስሟል። አሁን እንግዲህ ይሄ ትምህርታችን ሆኖ አይደለም ወገኖቼ። ትምህርታችን ርዕሱ እግዚአብሔር ለምን ይፈልገናል በሚል ነው። ግን ቃለ እግዚአብሔሩን በሚገባ እንማረው ብለን እንደ ማሳሰቢያ ነው። ዕለት ዕለት ወስነን በቀን ብዙ ሰዓት አልተጠየቃችሁም። 5 ደቂቃ፣ ሁለቷን ደቂቃ ለጸሎት ብታረጉ 3 ደቂቃ በቃ። ቃሉን ማንበቢያ ሰዓት ባይኖራችሁ ወንድሞቼ ቃሉን ስሙ፣ ኦዲዮን አሰማዋችሁ። ምንም ምክንያት የለንም በእግዚአብሔር ፊት። ስለዚህ ወገኖቼ ይህንን ለማሳሰቢያ ያህል ነው። አሁን እንግዲህ የምንማረው ባለፈውም ዓርብ ዕለት ጀምረነው የነበረ እግዚአብሔር ለምን ይፈልገናል? ወንድሜ እግዚአብሔር ይፈልግሃል። እህቴ እግዚአብሔር ይፈልግሻል። ስርጉቱ እምነት ዋሴ፣ እግዚአብሔር ይፈልገናል። በእውነት እላችኋል እግዚአብሔር ዛሬም ይጣራል፣ እኔን ይፈልገኛል። አዎ። እናንተን ይፈልጋችኋል። እግዚአብሔር ይፈልጋችኋል። አሁን ጥያቄ ለምንድን ነው የሚፈልገን? ወንድሞቼ ይሄ ማሰብ ይጠይቃል። እንደሚፈልገን እንወቅ መጀመሪያ። ሌላ ይዛችሁ ባትሄዱ ዛሬ ወንድሞቼ እግዚአብሔር እንደሚፈልገን እወቁ። ደግሞ መፈለግ ብቻ አይደለም፣ ይጠራናል። እግዚአብሔር ይጣራል፣ ሰው አይሰማም። ዛሬም እግዚአብሔር ይጣራል። ስለዘጋነው አንሰማው። ስለዚህ ወንድሞቼ እግዚአብሔር ሰውን ሁሉ ይጠራል። እግዚአብሔር ሰውን ሁሉ ይፈልጋል። ምድራችን 7 ነጥብ ምናምን ቢሊዮን ሰው ይኖርባታል። ይህንንም እግዚአብሔር ይፈልገዋል። ለምን ይሆን የሚፈልገው? እሱን ነው የምንማረው። እግዚአብሔር ለምን ይፈልገናል? በእውነት ለምንድን ነው የሚፈልገን? መሰረታዊ ሀሳብ ግን እንድትይዙልኝ፣ ምንም ባትይዙ እግዚአብሔር ይፈልገናል። እግዚአብሔር ይፈልገናል። ዛሬም ይጠራናል፣ ይፈልገናል ለሆነ ጉዳይ። እሱን ነው የምንማረው። ምን ይሆን ያ ጉዳይ? በምሳሌ ትላንት ያነሳነው እናንተን ለምሳሌ ያልኳችሁ፣ እናንተ አንድን ሰው ለትልቅ ዓላማ ብትፈልጉት፣ ፈልጋችሁ ሰው ታውቃላችሁ? ሰውን ለትልቅ ዓላማ፣ ለዝምድና ሊሆን ይችላል። አሁን አሁን እየቀረ ነው እንጂ አባቶቻችን፣ አዎ፣ ድሮ የጡት ልጅ፣ ቤተሰብ ሰውን ለማድረግ ሰውን ይፈልጋሉ። ትልቅ ኢንቨስትመንት አለው። ወጥተው ወርደው ነው። አዎ፣ ቀላል አይደለም ሰውን መፈለግ። ሰው ፈልጋችሁ ታውቃላችሁ? እሱ ይቅር እሺ፣ እንዲገባችሁ ብዬ ነው የማመጣው። አዎ፣ የትዳር ጓደኛ እንዲሆናችሁ ሰው ፈልጋችሁ ታውቃላችሁ? Big investment ያስፈልገዋል። የጊዜ ኢንቨስትመንት ያስፈልገዋል። የገንዘብ ያስፈልገዋል። ዝም ብሎ አይሆንም ወንድሞቼ። ትልቅ determination፣ ትልቅ ውሳኔ ያስፈልገዋል። እንደዛው ለእናንተ እንዲገባችሁ ነው። እግዚአብሔር ይፈልገናል። ወስኖ ነው። ዓለም ሳይፈጠር ቁጭ ብሎ ሰው ያስፈልገኛል አለ እግዚአብሔር። ለዛ ነው የሰራን። እግዚአብሔር ይፈልገናል። ለምን ይፈልገናል? ምን ሊያደርገን? ምን እንድናደርግለት? በተለይ እሱ እግዚአብሔር ስንት ሺህ እልፍ አእላፍ መላእክት ያሉት እግዚአብሔር ይፈልገናል። ለምን ይፈልገናል? ትልቁ መሰረታዊ ነገር ወንድሞቼ፣ እግዚአብሔር ሁላችን ይፈልጋል። ኤዥያውን ይፈልጋል፣ ጃፓኑን ይፈልጋል፣ ኢትዮጵያዊ አፍሪካዊውን ይፈልጋል፣ ኤርትራ፣ አዛበርጃንን እንኳን ይፈልጋል፣ ሱማሌን ይፈልጋል። ወንድሞቼ እግዚአብሔር ሁሉን ሰው ይፈልጋል። እኛ ሁላችን ለእግዚአብሔር እናስፈልጋለን። ስለዚህ እግዚአብሔር ሁላችን ይፈልገናል። እግዚአብሔር ሁላችን ይጠራናል። ወንድሜ እግዚአብሔር ይፈልግሃል። ምንም ይዘህ ባትሄድ ይህንን ያዝልኝ ዛሬ። እግዚአብሔር ይፈልግሃል፣ ይፈልግሃል። እግዚአብሔር መድኃኔዓለም ከጠዋት ጀምሮ ይፈልግሃል። እኔን ይፈልገኛል መድኃኔዓለም። አያችሁ፣ እግዚአብሔር ይፈልገናል። መሰረታዊ ጥያቄው ግን እግዚአብሔር እንደሚፈልገን አውቀነዋል ወይ ነው። ምክንያቱም አንድ ልጅ አባቱ እንደሚፈልገው ካወቀ ክፉ ካልሆነ ወደ አባቱ መመለስ አለበት። አያችሁ፣ እግዚአብሔር ይፈልገናል። ስለዚህ መፈለጋችንን ማወቅ ትልቁ ነገር ነው። መጀመሪያ በእርግጥ አስተውለን እናውቃለን እግዚአብሔር እንደሚፈልገን ወይስ በቃ like ይህንን እንደ religion፣ religion ማለት ሃይማኖት አለ አይደል? ሃይማኖት መልካም ነገር ነው፣ ግን እንደ tradition እንደ ባህል አድርገን ነው ቤተ ክርስቲያን የምንሄደው? ዝም ብለን በቃ እሑድ ስለመጣ ነው? No ወንድሞቼ፣ እግዚአብሔር ይፈልገናል። የፈለገን እግዚአብሔር እንገኝለት ወንድሞቼ፣ ይፈልገናል መድኃኔዓለም። ስለዚህ ወገኖቼ ለምን ይፈልገናል ብለን at high level ወደ ውስጥ፣ ይህ ትምህርት በተከታታይ የምንማረው ትምህርት ነው። ግን at high level ወይም ደግሞ እንደው እፍታውን ለማቅመስ ያህል ምናልን እግዚአብሔር ይፈልገናል ለምን ብለን ብንል አንደኛ የእርሱ ሊያደርገን ይፈልገናል። ለምን ይፈልገናል ወንድሞቼ? ምስል የራሱ ሊያደርገን ይፈልገናል። የእርሱ ሊያደርገን ይፈልገናል። እግዚአብሔር የእሱ ሊያደርገን ይፈልገናል። የእሱ በቃ የእሱ በመጽሐፍ ቅዱስ አስደግፈን እንመለከተዋለን። እንዴት? ይሄ ብቻ አይደለም ደግሞ የሚገርማችሁ፣ የእርሱ ብቻ፣ ይሄ በቃ mutually የእሱ ብቻ፣ በቃ የሌላ እንዳይሆን የኔ ብቻ ሁኑ ብሎ ነው የሚፈልገን። ልክ አንድ ሚስት ለአንድ ባል፣ አንድ ባል ለአንድ ሚስት አይካፈሉትም፣ ይሄንን አይጋሩትም። ዓለማችን ሌላ ሊያደርግ ይችላል። እዛ ውስጥ አልገባም። ከእግዚአብሔር አስቀድሞ የተፈጠረው ግን አንድ ሚስት ለአንድ ባል፣ አንድ ባል ለአንድ ሚስት። ያቺ ሚስቱ ከሆነች የሌላ ልትሆን አትችልም። የዛ ሰው ነች። ባሏ ከሆነ የእሷ ብቻ ነው። ዓለሙን ተዉት። ስለ ዓለም ጋር ራስ አትመልከቱ። ለዚህ ነው ዓለሙን አትዩ፣ ይልቁንም የተሰቀለውን ክርስቶስን እዩ። አዎ፣ አንድ ባል ለአንድ ሚስት፣ አንድ ሚስት ለአንድ ባል ቀድሞ ጀምሮ የነበረው ይሄ ነው አለ ስለ ትዳር ፍቺ እንኳን። ስለዚህ ልክ እንደዛው ሚስትን share እንደማያደርጓት፣ ባል share እንደማይደረግ እግዚአብሔር ይፈልገናል። የራሱ ሊያደርገን ይፈልጋል። የራሱ ብቻ፣ የራሱ ብቻ፣ ከሌላ ጋር አይደለም። የራሱ ብቻ ሊያደርገን ይፈልጋል። የእሱ ብቻ፣ ለእሱ ብቻ እንድንለይለት፣ እሱ የተለየ ስለሆነ እኛ ለእሱ እንድንለይለት ይፈልጋል። የእርሱ ብቻ እንድንሆን እግዚአብሔር ይፈልገናል። ወንድሜ እግዚአብሔር ይፈልግሃል። የእሱ ብቻ እንድትሆን። እህቴ እግዚአብሔር ይፈልግሻል። የእሱ ብቻ የሌላ አይደለም ልትሆኝ ይፈልጋል። እግዚአብሔር ወንድሞቼ ቅዱስ ነው። ቅዱስ እግዚአብሔር እንለዋለን። እግዚአብሔር ቅዱስ ነው። እኛም ቅዱሳን እንድንሆን ይፈልጋል። ሰማችሁኝ? ለምን ይፈልገናል? እርሱ ቅዱስ እንደሆነ እኛም ቅዱሳን እንድንሆን እግዚአብሔር ይፈልገናል። ወንድሜ እግዚአብሔር ቅዱስ እንድትሆን ይፈልጋል። ቅዱስ ማለት ሌላ አይደለም። በነገራችን ላይ confuse አታርጉት። ቅድስናና ንጽህና ይለያያል። በእርግጥ overlap የሚያደርጉ ነገሮች አሉ። ገና እንማራለን። ቅድስና ምንድን ነው? ንጽህና ምንድን ነው? ቅዱስ ማለት የተለየ፣ ቅዱሳን ስንል ለእግዚአብሔር የተለዩ፣ ቅዱስ እግዚአብሔር ስንል ልዩ እግዚአብሔር የተለየ። አያችሁ፣ እርሱ ቅዱስ ልዩ ነውና እኛ ቅዱሳን እንድንሆን እግዚአብሔር ይፈልገናል። ምን እንድንሆን? ቅዱሳን፣ ለእሱ ብቻ የተለየን። ቅዱስ ጳውሎስ ስለ ራሱ ሲናገር እመጣበታለሁ። እኔን አለ፣ እኔን ለእርሱ ለየኝ አለ። አቤት አቤት አቤት፣ እግዚአብሔር የሚገርም ነው። ቅዱስ ጳውሎስ ስለ እሱ ብቻ አይደለም የሚያወራው፣ በኋላ ይመለስና እናንተን የእሱ ብቻ እንድትሆኑ ይፈልጋችኋል አለን። እሱ ነው ትምህርቱ። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔር ነቅ የሌለብን፣ የሚከሰስ ነውር የሌለብን፣ ነቅ የሌለብን እንድንሆን ይፈልጋል። Blameless, blemish, blameless፣ ምንም blame። ነገ መከሰስ አለ። የተከሰሱ ሰዎች አሉ። አባታችን ትልቁ መስፍን ኢያሱ ሰይጣን በእግዚአብሔር ፊት ከሰሰው ይላል። ቅዱስ ሚካኤል ነው ጌታ ይገስጽህ አለው። ይከሳል፣ ከሰሰው። እንግዲህ ትልቁ መስፍን፣ ትልቁን አባት፣ ትልቁን ነቢይ ኢያሱን ከሰሰ። ነገ እግዚአብሔር የሚፈልገን ምንም አይነት ክስ፣ ምንም አይነት ነቅ እንዳይኖርብን፣ ነቅ የሌለብን፣ የምንከሰስበት ነገር፣ ነውር የሌለ። ነውር ታውቃላችሁ? በእናታችሁ ነውር እኮ በጣም የሚያስጠላ ነገር ነው። እከሌ እኮ ነውራም ነው፣ ነውረኛ ነች፣ ነውር አለው፣ ነውር አለው ማለት የሚዘገንን ነገር ነው። እግዚአብሔር የሚፈልገን ነቅ የሌለን እንድንሆን፣ ነውር የሌለብን እንድንሆን ነው የሚፈልገን። ይህ ብቻ አይደለም ወንድሞቼ፣ እግዚአብሔር ለምንድን ነው የሚፈልገን? ይሄ እንግዲህ መንደርደሪያውን እንድትይዙልኝ ነው። እግዚአብሔር የሚፈልገን ወንድሞቼ፣ አዎ፣ ነቅ የሌለን እንድንሆን እግዚአብሔር የሚፈልገን፣ አዎ፣ ራሳችንን ፍጹም ሕያው መስዋዕት አድርገን እንድንሰጠው ይፈልጋል። እግዚአብሔር ይፈልገናል። ሕያው መስዋዕት በብሉይ ኪዳን ጊዜ ነቅ የሌለው፣ አበሳ የሌለው በግ ወይም ፍየል ለእግዚአብሔር መስዋዕት ተደርጎ ይሰጣል። ካህኑም የሚቃጠለውን ያቃጥለዋል። በዛም ጊዜ ጭሱ ወደ ላይ ወደ እግዚአብሔር፣ እግዚአብሔር እሱን ያሸትና ደስ ይለዋል፣ ደስ ይለዋል። ስለዚህ ነቅ የሌለበት በግ ይዘው ይመጣሉ። አበሳ የሌለበት የሚከሰስ ነገር የሌለበት ምን ማለት መሰለ? ዓይኑ ያልፈረጠ፣ እግሩ ያልተቆረጠ፣ በቃ perfect የሆነውን በግ ነው የሚያመጡለት ለእግዚአብሔር። ያንን ይዞ የሚመጣ የለም። ለመስዋዕት ያንን ዓይኑ የፈረጠ እንደዚህ እንኳን እንደውም የእግዚአብሔር ቃል ምንድን ነው የሚለው መሰለ? አይደለም ለእግዚአብሔር ካህናቱ በዛን ጊዜ የበደሉት አንዳንዶቹ በግብር ውጣ የማይሆን እግሩ የተሰበረ በሽተኛ የሆነ በግ ምናምን ይዞ ይመጣሉ። ምን ማድረግህ ነው? አዎ፣ ይሄ ፋንድያ ነው በፊቴ። እስቲ ይሄንን ውሰደውና ለአለቃህ ስጠው፣ ይቀበልህ እንደው ታየዋለህ። አይደለም እኔ ለእግዚአብሔር አለቃህ ይሄንን አይቀበልም። ስለዚህ ለእኔ የምታመጣው መስዋዕት ንጹሕ ያማረውን ይዘህ ቅረብ። ያማረውን ኮርማ፣ ያማረውን በግ መስዋዕት ይዘህ ቅረብ፣ ያማረውን ቁርባን ይዘህ ቅረብ ይል ነበር። እንግዲህ እንዳልኳችሁ በብሉይ ኪዳን ዘመን የቀረበው ኮርማ ታርዶ ለእግዚአብሔር ይሆናል። በአዲስ ኪዳን ግን ቅዱስ ጳውሎስ ምን አለ? እናንተ ግን አሁን ታርዳችሁ ሞታችሁ አይደለም፣ ይልቅ ሕያው ሆናችሁ በሕይወት እያላችሁ ለእግዚአብሔር ሰውነታችሁን መስዋዕት አድርጋችሁ አቅርቡ ይላል። ስለዚህ ነቅ የሌለብን እንድንሆን እግዚአብሔር ይፈልጋል። ቅዱስ ጳውሎስ በሮሜ ምዕራፍ 12 ላይ እንግዲህ ወንድሞች በልመና ደረጃ ለምናችሁ ሰውነታችሁን ለሕያው እግዚአብሔር መልካም መስዋዕት አድርጋችሁ አቅርቡ። እግዚአብሔር ይፈልገናል፣ ይፈልገናል። ለመነ ቅዱስ ጳውሎስ ምን ብሎ? እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ፣ ሕያውና ምን? ልዩ ቅዱስ፣ ልዩ ወይም ቅዱስ መስዋዕት አድርጋችሁ አቅርቡ ለእግዚአብሔር። በእግዚአብሔር ርኅራኄ ለምናችኋለሁ፣ ባካችሁ ለምናችኋለሁ አለ ቅዱስ ጳውሎስ። እኔ ሌላ ነገር አልፈልግም ከእናንተ፣ ሰውነታችሁ ነው ቅዱስ አድርጋችሁ። ለምን? እሱ ቅዱስ ነዋ። እግዚአብሔር ለምን ይፈልገናል ብያችኋለሁ። ቅዱስ እንድንሆን ይፈልገናል። ወንድሜ ቅዱስ እንድትሆን ይፈልግሃል። ሌላ ነገር አይደለም። ገንዘብህን አይደለም እግዚአብሔር ይፈልግ፣ አንተን ነው የሚፈልገው። እኔን ነው የሚፈልገው። እህቴ አንቺን ነው የሚፈልገው እግዚአብሔር። ለዚህ ነው ቅዱስ ጳውሎስ ምን ጨነቀው? ለምንድን ነው አሁን ቅዱስ ጳውሎስ ሮሜ ያለው እዛ አውሮፓ ውስጥ ነው። ቅዱስ ጳውሎስ ያለው እዛ እስራኤል ነው። ምን አስጨንቆት ነው አሁን ሮሜን ሕዝብ የሚለምነው? ለምናችኋለሁ ይላል። አዎ። እንግዲህ ወንድሞቼ ሰውነታችሁን ይሄ ከክርስቶስ የተቀበላችሁ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። ሮሜ 12 ላይ ቁጥር 1። እኔ ለምናችኋለሁ። ምን አስለመነው? ማለት እኮ እዚህ ቁጭ ብዬ እኔ አሁን ፓኪስታን ያሉትን እንደመለመን ማለት ነው። እዚህ ቁጭ ብዬ እኮ እኔ ሶማሊያ ያሉትን፣ ኢትዮጵያ ያሉትን እንደመለመን ማለት ነው። ልጆቼ አደራ ብሎ ይለምናል። ለምን? አዎ እግዚአብሔር ስለሚፈልገን። ስለዚህ ምንድን ነው እዚህ ጋር ያመጣሁት? ነቅ የሌለን ንጹህ ሆነን እንድንገኝ እግዚአብሔር ይፈልጋል። ነቅ የሌለን እንድንሆን እግዚአብሔር ይፈልጋል። ሌላው እግዚአብሔር ለምን ይፈልገናል? ወንድሜ ይቺን ብቻ ያዙልኝ። እግዚአብሔር ለምን ይፈልገናል ብለን ብንል መቅደሱ ሊያደርገን፣ ማደሪያው ሊያደርገን ይፈልጋል። ፈለገ በቃ ዓለም ሳይፈጠር እግዚአብሔር ዓለም ሳይፈጠር ወንድሞቼ ቁጭ አለና ማደሪያ ያስፈልገኛል፣ ሰውን እፈጥራለሁ፣ እሱ ውስጥ አድራለሁ። በነገራችን ላይ ስለዚህ እኛ የተፈለግንበት ወንድሜ አንተ የራስህ አይደለህም፣ እኔ የራሴ አይደለሁም። እኔ የተሰራሁት የእሱ ማደሪያ እንድሆን ነው። ለዚህ ነው ጥንቃቄ የሚያስፈልገው። ይህን ሰውነታችሁን ሕያው መስዋዕት አድርጋችሁ አቅርቡ፣ ንጹህ አድርጋችሁ አቅርቡ። እግዚአብሔር ንጹህ ነው። ልክ ዓይኑ የፈረጠ በግ ይዘህ እንደማትቀርብ፣ እግሩ የተቆረጠ ኮርማ ይዘህ እንደማትቀርብ እግዚአብሔር ንጹህ ነው። እንደዛው ይሄ ሰውነታችሁ ንጹህ አድርጋችሁ ቅረቡ። ለምንድን ነው ንጹህ የምናደርገው ብለን ብንል ማደሪያው እንድንሆን ይፈልገናል። ወንድሜ እግዚአብሔር ማደሪያው እንድትሆን ፈለገ። እህቴ ይህንን ቃል የምትሰሚ እግዚአብሔር ማደሪያው እንድትሆኝ ነው የፈለገሽ። ምርጫው ያንቺ ነው፣ ምርጫው የኔ ነው። ግን የተፈለግነው እሱ ነው። That's the purpose። የተፈጠርንበት ምክንያት ወንድሜ ይሄ ነው። ዓለም ሳይፈጠር እግዚአብሔር ቁጭ አለ። እኔ ያለ የመንፈሴን ማደሪያ ሰውን እሰራለሁ አለ። ሰውን ሰራ። የተፈለግነው ለእሱ ነው። እንዳትስቱ። ልክ ነው። ዓለሙ ጨለማ ሆኗል። ልክ ነው። ሁሉ ነገር በቃ የተጭበረበረ ሆኗል። ልክ ነው። It is something like የእግዚአብሔር ሰው የተባለው ሌላ የማይሆን ነገር ሲሰራ ታያላችሁ፣ ሲጨማለቅ ታያላችሁ፣ በአፉ ሌላ እያወራ። እኔ ወንድሞች እኔን ጨምሮ ግን አይደለም ወንድሞች፣ እነሱ እንደዛ ስላደረጉ እና እኛን ነፃ አያወጣንም። ከእነሱ እንስማ፣ ቃሉን እንማር፣ ግን የተሰቀለውን ክርስቶስን እንመልከት። ክርስቶስን ያየን ቀን እንገባለን። ዓይናችንን እሱ ላይ ብቻ የተከልን ቀን ወንድሞቼ እንገባለን። ዓይናችን ከክርስቶስ ላይ አንስተን ሰው ላይ ያደረግነ ሰው እየወደቀለት እኛም እንወድቃለን። ምን ችግር አለው? ብዙ እነ ቄስ እከሌ እንዲያደርጉ የለ፣ እነ ዲያቆን እከሌ እንዲያደርጉ የለ እንዴ? ምን ችግር አለው ይላል። አዎ ወንድሜ፣ የቀለጠውን አይደለም የጸናውን ተመልከት። አዎ፣ የጸናው ማን ነው? ክርስቶስ ነው። የጸኑት ቅዱሳን ናቸው ወንድሞቼ። ለዚህ ነው ቅዱሳንን የምንዘክረው፣ ቅዱሳንን እኮ የምናስበው የእነሱን አርአያ ፈለግ እንድንከተል እኮ ነው። ቅዱሳን እኮ that's the purpose፣ ሌላ እኮ አይደለም። ወደ እግዚአብሔር እንዲያቀርቡን እኮ ነው። እነሱ እግዚአብሔርን ስላገኙ ፈለጋቸውን ሲጾሙ እንዴት ጾሙ፣ ሲጸልዩ እንዴት ጸለዩ ብለን ከእነሱ ተረድተን እንድንሄድ ነው። That's the purpose። እኛ እኮ ቅዱሳንን እንድናመልክ አይደለም የተጠራነው። እንድናመልክ የተጠራነው የተሰቀለውን ክርስቶስን ነው። እግዚአብሔር አብን ነው። እግዚአብሔር መንፈስ ቅዱስን ነው። ወንድሞች ግን ቅዱሳን ለእኛ እንወዳቸዋለን። ለምን? እነሱ ተጠቅመዋል። ስለዚህ በዛ መንገድ እንሄዳለን፣ ፍኖት ይሆኑናል ነው። ስለዚህ እግዚአብሔር የሚፈልገን መቅደሱ እንድንሆን። ወንድሜ ሆነሃል ሕያው መቅደስ። ታስታውሱ እንደሆነ እግዚአብሔር መጀመሪያ ላይ መንፈሱን ያሳረፈው ውሃ ላይ ነው። ማደሪያ ያደረገው ውሃ ላይ ነው። የእግዚአብሔር መንፈስ ውሃ ላይ ነበረ ይላል መጀመሪያ ላይ። ከዛ ቀጠለና ደግሞ እነ ሶሎሞን ቤተ መቅደስ ስሩልኝ፣ እሱንም ማደሪያ አደረገ። ግን መጨረሻ ላይ እግዚአብሔር ይህም አይደለም አለ። ዋናው ገና አስቀድሞ ዓለም ሳይፈጠር ያሰበው ሰውን እፈጥርና በሰው ላይ መንፈሴን አሳድረዋለሁ። ለዚህ እኮ ነው ቅዱስ ጳውሎስ እያለቀሰ እየለመነ እናንተ እኮ የእግዚአብሔር ቤተ መቅደሶች ናችሁ አለን። ወንድሞቼ እኛ እኮ የእግዚአብሔር ቤተ መቅደስ፣ እግዚአብሔር የፈለገን እሱ ቤተ መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 10 ላይ ስለዚህ ይህን ቤተ መቅደስ ወስደህ ከጋለሞታ ጋር ታዋህዳለህ። ምክንያቱም ካዋህድ ሁለቱ አንድ ይሆናሉ፣ ከጋለሞታ ሊሆን አይችልም። ይልቅ ከክርስቶስ ጋር አንድ አድርገው። ከክርስቶስ ጋር ህብረት ማድረግ እኮ ማለት እሱ በእኛ ይኖራል፣ እኛ በእሱ እንኖራለን። ስጋው ደሙን እኮ የምንበላው ለዚህ ነው። ስጋዬን የበላ ደሜን የጠጣ እኔ በእሱ እኖራለሁ፣ እሱ በእኔ ይኖራል። ከክርስቶስ ጋር ህብረት ማለት ይሄ ነው። ወንድሞቼ ከፍ ማለት አለብን። We got to understand። አያችሁ። ስለዚህ እግዚአብሔር መቅደሱ ሊያደርገን ይፈልጋል። አያችሁ፣ እግዚአብሔር በቅዱሳን ውስጥ ያድራል። ሰማችሁ? እግዚአብሔር ምን አልኩኝ? እግዚአብሔር በቅዱሳን ውስጥ ያድራል። ቅዱሳን የእግዚአብሔር ቤተ መቅደሶች ናቸው። ምኖች? ቅዱሳን። ቅዱሳን ማለት ምንድን ነው? ለእግዚአብሔር የተለዩ ሰዎች አይደለም። ሰው እኮ ዕቃ ለእግዚአብሔር ቅዱስ ይባላል። ንዋየ ቅድሳት ቅዱስ እንላለን። ይኸው የተለየ እግዚአብሔር ልዩ ስለሆነ ዕቃዎችን ለይተን የእግዚአብሔር አገልግሎት የሚመጡ ቅዱሳን ዕቃዎች ንዋየ ቅድሳት እንላቸው። ሰዎች ለእግዚአብሔር ሲለዩ ቅዱሳን ይባላሉ ስለተለዩ። እነዛ ቅዱሳን የተባሉት ወገኖቼ they are free from sin ለማለት አይደለም። እሱ ንጽህና ነው። ይሄ ከዚህ ዓለም መቆሸሽ እሱ የንጽህና ቅድስና ንጽህና እንዳናምታታው በኋላ እመጣበታለሁ። በእርግጥ ቅድስናና ንጽህና የሚገናኙበት፣ የሚያያዙበት፣ የሚመጋገቡበት ሁኔታ አለ። እንመጣለን፣ አትቸኩሉ። ቅድስና ግን ለሱ መለየት አያችሁ፣ ቦታ ለሱ ይለያል፣ ሀገር ለሱ ይለያል። ቅድስት ኢየሩሳሌም ይባላል። ለምንድን ነው የሚባለው? ለሱ የተለየ ነው። ቅዱሱ ተራራ ይባላል። ተራራ እንኳን ለእግዚአብሔር ተለይቷል። ለምን? ልዩ ነው፣ ለእግዚአብሔር የተለየ ቤተ መቅደስ የተለየ ቅዱሱ የእግዚአብሔር ቤት ይባላል። የተለየ ነው። ከቤት ከዚህ ከ common ቤት ከኛ ቤት የተለየ ነው። እንደዛው ቅዱሳን ወንድሞቼ፣ አዎ ቅዱሳን የእግዚአብሔር ቤተ መቅደሶች ናቸው። ለዚህ ደንቃችኋል እንዴ? በክርስቶስ ደም የተዋጁ ክርስቲያኖች የእግዚአብሔር ቤት ማደሪያ ናቸው። ስለ እኛ ንጽህና አይደለም ወንድሞቼ። Yes, of course ንጹህ መሆን አለብን፣ በምንችለው መሞከር አለብን። ግን ስለኛ ንጽህና አይደለም፣ ነገር ግን በሱ ደም ስለተዋጀን ቅዱሳን ነን እኮ እኛ። አንዳንድ ሰዎች ስለማይገባቸው ቅዱሳን ስንል እኛ ንጹህ ነን ለማለት፣ no, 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 no። ለእሱ የተለየን አልተለየም። ምረጥ አንተ እሱን። ለእግዚአብሔር ከተለየህ ቅዱስ ነህ። እመጣበታለሁ። ቅዱስ ጳውሎስ እያንዳንዱን ሮሜ 1ን፣ አንደኛ ቆሮንቶስ 1ን ገና ከመጀመሪያው እሱ ራሱ እኔ ለእግዚአብሔር ተለየሁ፣ እናንተም ለእግዚአብሔር ተለዩ፣ የተለያችሁ ናችሁ፣ የተጠራችሁት ናችሁ እያለ ይለናል። ቅዱሳን ናችሁ ይለናል። አዎ ነን። አንዳንዱ ስላልገባው ንጹሐን በቃ እኛ we are just ኃጢአት የሌለብን ብለን ነው አላልንም። እሱን አይደለም የምንለው። ቅዱስ ማለት የተለየ፣ ከዓለሙ ለእግዚአብሔር የተለየ ማለት ነው። እኔ አይደለሁም ላለ ሰው እሱ ምርጫው ነው። ወንድሜ፣ እኔ ንጹህ ነኝ አላልኩም። ያልኩት በደሙ ተዋጅቼ ግን ለእሱ ተለይቻለሁ፣ መርጫለሁ። ምርጫህን አንተው ነው። ለዚህ ነው ኢያሱ እኔና ቤቴ እግዚአብሔርን አዎ መርጠናል፣ አንተ የምትመርጠውን ዛሬ ምረጥ ይለናል። መንፈስ ቅዱስ ዛሬም ይለናል። ወንድሞቼ ቅዱሳን አትፈሩ። በዚህ ቅዱሳን ነን። ቅዱሳን ነን ማለት ኃጢአት አልሰራንም፣ አንሰራ፣ አንወድቅም ማለት አይደለም። Perfection ደረጃ ደርሰናል ማለት አይደለም። ለእግዚአብሔር ለቅዱሱ እግዚአብሔር እኛም ተለየን ማለት ነው። አልተለያችሁም? በጥምቀት እኮ ተለየን ወንድሞቼ። አዎ፣ በክርስቶስ የተዋጁ ክርስቲያኖች የእግዚአብሔር መንፈስ ማደሪያ ናቸው፣ ቅዱሳን ናቸው። ለዚህ ነው ሲጽፍ በሮሜ ላሉ ቅዱሳን። ታዲያ የሮሜ ሕዝብ ሁሉ ንጹሕ ሆኖ ይመስልሃል? እሱን ተወው። ለቆሮንቶስ ሲጽፍ በቆሮንቶስ ያላችሁ ቅዱሳን ብሎ ይጽፋል። የቆሮንቶስ ምዕመናን ንጹሐን ናቸው ወንድሜ? አልነበሩም። ገና ሲጀምር እንደዛ ብሏቸው ይጀምርና በእናንተ መካከል የምሰማው ግን ያሳዝናል። መከፋፈል አለ። በእናንተ መካከል የከፋ ኃጢአት እሰማለሁ። ከአባቱ ሚስት ጋር የሚተኛ ሰው አለ። ስለዚህ የቆሮንቶስ ሰዎች ንጹሐን ናቸው ማለት ነው? አይደለም። ስለዚህ አናምታታው፣ ንጽህናና ቅድስና የሚገናኙበት አለ፣ እንመጣለን። ትምህርቱ ዓላማው እሱ ነው። ልክ ነው። ከኛ ቅድስና ንጽህና ይጠበቃል፣ ማድረግም አለብን። ነገር ግን እኛ ቅዱሳን ነን፣ ከራሳችን አይደለም። በደሙ በግ ታጥበን ንጹሕ በሆነው ነውር በሌለበት በኢየሱስ ክርስቶስ ደም ታጥበን ቅዱሳን ሆነናል። እኔ ሆኛለሁ፣ እናንተ እንደሆናችሁ አምናለሁ። አልሆንኩም የሚል ሰው ምርጫው ነው። እኔ ግን ተቀድሻለሁ፣ የእግዚአብሔር ሆኛለሁ፣ ተለይቻለሁ። ደግሞ ያጸናናል። ደግሞ ራሱ ያጸናችኋል እኮ ነው የሚለው። የጠራችሁ እግዚአብሔር ራሱ ያነጻ። አንዳንድ ሰው ይገርምና ልክ እንደዚህ ነው እንደዚህ። አንዳንድ ጊዜ ሁሉም ነገር በጣም አስቸጋሪ ዘመን ላይ ነው ያለነው ወንድሞቼ። ዞሮ ዞሮ ነጥቤ ምንድን ነው መሰላችሁ? ነጥቤ እዚህ ጋር መቅደሱ ሊያደርገን እግዚአብሔር ይፈልጋል። ወንድሜ፣ መቅደሱ ሊያደርግ በቃ እሱ ውሃንም አልፈልግም አለ። በምድር ያለው መቅደስም አይደለም። ዛሬ እንጠቀምበታለን፣ መልካም ነው፣ ግን ለዘላለም አይደለም። ለዘላለም እግዚአብሔር የማድርበት መቅደስ የእናንተ ናችሁ አለ። ስለዚህ እግዚአብሔር ለምን ይፈልገናል ብለን ብንል አንደኛ የእርሱ ሊያደርገን ይፈልጋል። ሁለተኛ የእርሱ ብቻ፣ ሌላ ነገር አትደብልበት። እሱ አይፈልግም። በቃ እሱ ለራሱ ብቻ ነው የፈለገን፣ ለራሱ ብቻ። እኔ አይደለሁም ያልኩት፣ ቆይ እንመጣበታለን። ከቆይ ከታገስክ ታየዋለህ። አዎ፣ እርሱ ቅዱስ፣ እሱ ልዩ እንደሆነ እኛ ቅዱሳን እንድንሆን ይፈልጋል። እኔ ቅዱስ እንደሆንኩ እናንተ ምን አለ? እኔ አልኩ ይሄንን ራሱ አላለም እግዚአብሔር? እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ፣ እኔ ልዩ እንደሆንኩ እናንተ የተለያችሁ ሁኑ አለ። ለዚህ ነው ቅዱስ ጳውሎስ ገና መልእክቱን ሲጀምር፣ ሮሜም አንብቡት። ሮሜም ገና ስትጀምሩት እኔ ለወንጌል ተለየሁ፣ እኔ ለእግዚአብሔር ተለየሁ ይላል። ሲመጣ ተለየ፣ በቃ ተለየ፣ መረጠ። እኔና እናንተም እንደዛው ነው፣ መለየት ያስፈልጋል። ስለዚህ በክርስቶስ ለምን ይፈልገናል ብለን ብለን የእርሱ ብቻ እንድንሆን፣ ነቅ የሌለብን፣ በቃ አበሳ የሌለብን፣ አበሳ የሌለብን እንድንሆን እግዚአብሔር ይፈልገናል። ነቅ የሌለብን እንድንሆን መቅደሱ ሊያደርገን እግዚአብሔር ይፈልገናል። ይገርማችኋል። ምን ሊያደርገን? እኛ እኮ፣ ለዚህ ነው ቅዱስ ጳውሎስ ደጋግሞ እኛ እኮ የእግዚአብሔር ታቦት ነን ይላል። ታቦት ማደሪያ አይደለም የጽላቱ።
የቃሉ ማደሪያ አይደለም። እኛ የእግዚአብሔር ቃል ማደሪያ ነን። የእግዚአብሔር መንፈስ ማደሪያ ነን። መረጠ እሱ። እሱ ብቻ እኮ አይደለም። እኛ እኮ ቤቱ ብቻ እኮ አይደለም። የሚገርማችሁ ቤቱ ብቻ እኮ አይደለም። የእግዚአብሔር ማደሪያነት ብቻ፣ እኛ እኮ የእግዚአብሔር አካል ነን። ይህን አካል ታያላችሁ። ጣት አንድ አካል ነው። ጭንቅላት አንድ አካል ነው። አፍንጫ አንድ አካል ነው። አፍ አንድ አካል ነው። አገጭ አንድ አካል ነን። የእስጢፋኖስ አካል ነው። ይሄ እኛ እኮ የክርስቶስ አካል ነን። እኔ አላልኩም፣ ራሱ ቃል እግዚአብሔር ነው የሚለው። እናንተ የክርስቶስ አካል ናችሁ። ይህን የክርስቶስ አካል ወስደህ ይላል እዛ አንደኛ ቆሮንቶስ ምዕራፍ 10 ላይ ከ7 ጀምሮ እስቲ አንብቡት። በተለይ ከስለ ትዳር በሚያወራው ከዛ ጀምሮ እንዴት ይህንን የክርስቶስን አካል ሰውነትህን ወስደህ ጋለሞታ ውስጥ ከኃጢአተኛ ጋር ትተኛበታለህ? እንደዛ ካደረግ ሄዶ የሚተኛ ሰው ከዛ ሰው ጋር አንድ ይሆናል። እኛ ግን የተጠራነው ከክርስቶስ ጋር አንድ ነው። ይሄ ማን አካል ነው አለ? አንተ እኮ የክርስቶስ አካል ወንድሜ፣ አንተ የክርስቶስ አካል ነህ። አልገባህም እንጂ። ስለዚህ በጣም ጥንቃቄ ማድረግ ያለብን ይሄ ለቤትነት ብቻ ነው። እኛ እኮ የክርስቶስ አካሎች ነን። እግዚአብሔር እንዴት እንደፈለገን አይገርማችሁ? በጣም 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 ነው የሚደንቀኝ እግዚአብሔር እንዴት እንደፈለገን ወንድሞቼ። ስለዚህ የእግዚአብሔር በእኛ ውስጥ ያድራል። ይህንን ማወቅ ያስፈልጋል። እግዚአብሔር በእኛ ውስጥ ያድራል። ግን አንድ ነገር ልንገራችሁ፣ ማደር ያድራል። ደግሞ እንዳትረሱ፣ አድሮም ይወጣል። ካልሆነ ይወጣል። ይህን ታውቃላችሁ፣ ይወጣል። ለዚህ ነው ዳዊት ሲጸልይ እግዚአብሔር ሆይ መንፈስህን ከላዬ ላይ አትውሰድ። መንፈስህን ከላይ፣ የእግዚአብሔር መንፈስ ማደሪያ ነው። ቤቱ ቆሻሻ ከሆነ ይታገሳል፣ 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 ይታገሳል። እናንተን ልጠይቃችሁ፣ ትምህርቴን እየጠቀለልኩ እሄዳለሁ። ብዙ ሳምንት ልንፈጅ ስለምንችል ምንም የሚያስቸኩለን ነገር የለም። እናንተን ጥያቄ ልጠይቃችሁ። ቤተ ክርስቲያን ጠዋት ሄዳችሁ፣ ቤተ ክርስቲያን ቅዱስ ቦታ ነው አይደለም እንዴ? ጫማችንን እንኳን አውልቀን ነው። እናንተን አላውቅም። እኔ ቤቴም ስጸልይ ጫማዬን አውልቄ ነው። ቤት ጫማዬን አውልቄ ነው። አሁን ጫማዬን አውልቄ ነው የምቀመጠው እግዚአብሔር ፊት። በዚህ እንድንከራከርበት አይደለም። ለእግዚአብሔር ክብር ነው። ለእግዚአብሔር ክብር ነው። ወንድሜ በልብስህ እግዚአብሔርን አክብረው፣ በጫማህ እግዚአብሔርን አክብረው፣ በምትበላ በምትጠጣ እግዚአብሔርን አክብረው። አዎ ሌላ እኮ አይደለም። አንዳንድ ጊዜ ርዕስ ሆኖ the whole day ነው ስናወራ እንኖራለን። አይደለም ቤተ መቅደስ እዚህ እኔ ቤት ጫማዬን አውልቃለሁ እግዚአብሔር ፊት ስቆም። አሁን ጫማዬን አውልቄ ነው። አያችሁ። ስለዚህ ቤተ መቅደስ እንኳን ስንሄድ ጫማ አውልቀን ነው ለእግዚአብሔር ክብር። ለምን? የተቀደሰ ቦታ ነው። ግን እናንተንም ጠይቃችሁ አሁን ይህን ማነሳላችሁ፣ የእግዚአብሔር መንፈስ እኮ ከቆሻሻ ጋር አያድርም። ይታገሳል። በጣም ታጋሽ ነው። በነገራችን በጣም ይታገሳል። በጣም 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 መጨረሻ ላይ ስንክደው ጥለነው አቆሽሸን አቆሽሸን እኛም ስንክደው ይወጣል። ምንም ጥያቄ የለውም። ብዙ ሰዎች እኮ የወደቁት ለዚህ ነው። ለምሳሌ እናንተ ልጠይቃችሁ፣ አሁን ጠዋት ቤተ መቅደስ ስትሄዱ ቅዳሴ እናስቀድሳለን ብላችሁ ሄዳችሁ ልክ ስትሄዱ ቤተ መቅደስ ታውቃላችሁ እንዴት ደስ እንደሚል፣ quiet፣ በጣም ደስ የሚል እንደው በቃ ቆሻሻ የሌለበት ነው። ግን ጠዋት ላይ ስትሄዱ በዚህ በስተቀኝ በኩል trash bag የቆሻሻ አለ አይደለም ማሰሪያ፣ trash ኡ እዚህ ጋር ታስሮ፣ እዚህ ጋር ታስሮ፣ እዛ ጋር ታስሮ፣ በወዲኛው ግድግዳ እዚህ ጋር ዙሪያውን trash ቁጭ ቢል ታስቀድስ፣ ሌላ ሁሉ normal ቢሆን trash ኡ ስታዩ trash አለ፣ ዙሪያውን trash ቢያለ በቃ ጊዜ አጥተን አላወጣ ነው ቢሉ በሚቀጥለው ሳምንት ሄዳላችሁ አትሄዱም። ጥላችሁ ነው የምትሄዱት። በነገራችን ላይ የዛ ዕለታም አታስቀድሱ። ለምን? የእግዚአብሔር መቅደስ ውስጥ እንዴት ቆሻሻ ይቀመጣል ብላችሁ ጥላችሁ ነው የምትሄዱት። ጥለን ነው የምንሄደው። የሚያስቀድሳል። አሁን እንግዲህ ጊዜ ስላላገኘን ነው ብለው አሁን እዛ ጋር የሚያጸዱት ወንድሞችና እህቶች አላገኘን፣ በቃ በኋላ ላይ ከቅዳሴ በኋላ እንጥለዋለን ብለው እዚህ ጋር trash ኡን ቁጭ እዛም trash ቢተዉት ታስቀድሳላችሁ? No, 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 no። እንደው ለይሉኝታ ይዛችሁ እንኳን አንድ ቀን ብታስቀድሱ በሚቀጥለው ሁለተኛ አትመጡም። እኔና እናንተ በዛ መቅደስ ውስጥ የማናድር ከሆነ፣ ይህንን አቆሽሸን እዚህ ውስጥ የእግዚአብሔር አካል የሆነውን የእግዚአብሔርን ቤት ስናቆሽሽ እግዚአብሔር ከኛ ይገርማችሁ ልዩነቱ ምንድን ነው? እሱ እንደኛ ወዲያው አይወስንም። በጣም ይታገሳል፣ ይታገሳል። ኧረ ልጄ አጽዳው እባክህ፣ አለሁ እኮ እኔ፣ አጽዳው እንጂ እባክህ፣ ቀን እኮ የምሰጠው እንድታጸዳው ነው። አይወጣም ቶሎ። እኛ እናበዛውና መቆሸሻችንን እናበዛ እናበዛና ከእሱም እናልፍና እንክደዋለን። በዛን ጊዜ ይወጣል፣ ይወጣል። እግዚአብሔርን እንደ እግዚአብሔርነቱ ስላላከበሩት፣ እግዚአብሔርን እንደ እግዚአብሔርነቱ ስላላመሰገኑት ለማይሆን ፍላጎት ሰጣቸው። ሴቶቻቸው ሴቶችን ተመኙ፣ ወንዶቻቸው ወንዶችን ተመኙ ያለው ቅዱስ ጳውሎስ ማንን ነው? ሰው ምን ሆኖ ነው? ቅድም እንዳልኳቸው ሆኖ ቆሽሾ ነው። ናቁት። እግዚአብሔርን እንደ እግዚአብሔርነቱ አላመለኩትም። ዛሬ እግዚአብሔር ምንድን ነው? ወንድሜ፣ እግዚአብሔር አምላክ ነው ብለህ ካመንክ እግዚአብሔርን እንደ እግዚአብሔርነቱ እናምልክ። እግዚአብሔር እንደ እግዚአብሔርነቱ እናመስግነው። ስለዚህ ወንድሞቼ እኛ የእግዚአብሔር ማደሪያ ነን። ስለዚህ በአጠቃላይ እንደ መግቢያ እንደ መንደርደሪያ የተማርነው እዚህ ጋር አቆማለሁ። ዛሬ እግዚአብሔር ይፈልገናል። እግዚአብሔር ይፈልገናል ወንድሞች። ለምን ይፈልገናል ብለን ብንል አንድ አራት ነጥቦች ያነሱ። አንደኛ የእርሱ ሊያደርገን ይፈልጋል። የእርሱ ሊያደርገን ይፈልጋል። ሁለተኛ የእሱ ብቻ ደግሞ ከሌላ ጋር ሊዳበራ ከሌላ share ለማድረግ አይፈልግም። አንዳንዱ share ለማድረግ ይፈልጋል አይደል? እግዚአብሔርም ሰይጣንም ነው። እግዚአብሔር እንደዛ ነው። ልዩ ነው፣ ቅዱስ ነው። እሱ ቅዱስ ልዩ የተለየ ነው። እሱ የተለየ እንደሆነ እኛ ምን አለ? ሌላው ሶስተኛ ነቅ የሌለብን፣ አበሳ የሌለብን፣ የሚከሰስ ነገር የሌለብን እንድንሆን ይፈልጋል። ለምን? እሱ ሊያድርብን መቅደሱ፣ ይቅርታ፣ መቅደሱ ሊያደርገን ይፈልጋል አለን ወንድሞች። እግዚአብሔር ግን ይፈልገናል። ዛሬም እግዚአብሔር ይጣራል ወንድሞች። የዋህ አትሁኑ፣ ሰው አትመልከቱ፣ ይልቁንም የተሰቀለውን ክርስቶስን ብቻ ተመልከቱ። የተሰቀለውን ክርስቶስን አዎ ትኩር ብለን ያየን እንገባለን። ያስተማረን የመከረን የቅዱሳን የአባቶቻችን